አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበልልኝ የኔ ውዶች። እስቲ ገባ ገባ ያላችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው ውዶች። ለምታበረታቱኝ ሁሉ በጣም አመሰግናለሁ። ጀዛኪላ ኸይረን። እንግዲህ ሰሞኑን ለሚ ያው እየገባች ነው live። የኔ ጀግና፣ የኔ የሴት ተምሳሌት ሀቂቃ እኔ እንጃ ለምለም ትለያለች። እህቴ ፋሲካም የምር እውነት ነው የተናገረችው። እህቴ ፋሲካም እንግዲህ ያው ጀግና ናት ሀቂቃ። እሷም ግን ቡታጀራ ላይ ማሻአላህ ጀግና ጀግና እህቶች አሉ። ግን የለሚ ይለያል ሀቂቃ ማለት ነው። ለሚዬ በዚሁ አጋጣሚ አላህ ይጠብቅሽ የኔ ጀግና፣ የሰው ተምሳሌት፣ ሀቂቃስ የሰዎች ደስታ የሚያስደስታት፣ ከሷ ተማሩ። ወላሂ መልካምነት መስጠት፣ ሰዎችን መርዳት ተማሩ። መስጠት፣ ሰዎችን መርዳት፣ ያ ሰው እንኳን ቢበድላችሁ የማትበድል ሀቂቃ ማለት ነው። ጀግና በቃ የሴቶች ተምሳሌት ናት እና አላህ ይጠብቅሽ። አላህ ሁሉን ነገር ያስተካክልልሽ። ሀቂቃ የምትናገረው ነገር ተግባር በቃ ጀግና ማለት እንዲህ ነው ወላሂ። እኔ እንጃ ብቻ ስለ ለሚ እኔ አውርቼ አልጨርስም። ሀቂቃ ማለት ነው። ሀቂቃ ማለት ነው እንደ ማንኛውም YouTuber አይደለችም፣ ትለያለች። ማለቴ ሰዎችን እንዲያርግ በቃ ፈክቶ በቃ በላቡ በቃ ፈክቶ እንዳገኝ ነው የምትፈልገው ሀቂቃ ማለት ነው። አሁን የሆነ ቪዲዮ ለቃለች እና አብዱ ነው ማን የሚሉት ልጅ እና እሱን እየገባችሁ አበረታቱት። የምር ወላሂ ማለት ውስጤ ነው የተነካው። ሀገራችን ላይ አሁን ላይ ከባድ ነው። ስራ የሌለው ሰው መኖር አይችልም ሀቂቃ ማለት ነው። እና እዛ ያሉትን ሰዎች ልናበረታታቸው ይገባል። በቃ እናበረታታቸው፣ ቪዲዮዋችንን እንየላቸው ቪዲዮዋቸውን ወላሂ በቃ መልካም ስራዎችን እናብዛ። ራስ በራሳችን እንረዳዳ ውዶች። ለምንድን ነው በቃ ራስ በራሳችን የምንበላለው? ሀቂቃ እኔ ለሚ ትለያለሽ የኔ ውድ እህት፣ አላህ ይጠብቅሽ። አላህ ደግሞ ሁሉን ነገር ያስተካክልልሽ። ሀቂቃ እኔ እንጃ ብቻ አላቅም በቃ። እና ሰሞኑን ደግሞ ቡታጀራ ምንድን ነው የተደረገው? አልገባኝም። ምንድን ነው እየተደረገ ያለው? ሰሞኑን በጣም አንዴ ይዘቀዝቋታል፣ አንዴ እንደው መቼም መልካም ስራ የሚሰራ ሰው መቼም አትወዱም፣ አይወድላችሁም። ሀቂቃ ማለት ነው። ማለት መልካም ሰው ሲሰራ በቃ ያን ሰው ለመጣል ነው የሚያስቡት። ምንድነው ሰሞኑን እኮ በለምለም የተነሳ በጣም አጥለቅልቀውታል። በነገራችን ላይ የቡታጅራ ልጆች እውነት ነው ፋሲካ የተናገረችው ነገር እኔ ራሱ ገድፋታለሁ። ምክንያቱም እሷ ትለያለች። እያንዳንዷ ዩቲዩበሮች በቃ ማለት እሷን ይቅርታ ማለት አለባችሁ። በቃ ለእሷ ስጦታ ሀዲያ መስጠት አለባችሁ። ምክንያቱም እያንዳንዳችሁ እዚህ ደረጃ ያደረሰቻችሁ እሷ ናት። አንዳንዴ ውዶችዬ ምን አለ መሰለች የሆነ ሲያልፍልን በቃ ትልቅ ደረጃ ስንደርስ ያንን ሰው መርሳት የለብንም። ማለት የሆነ ተሸግራችሁ ብዙ መከራ ብዙ ስቃይ አልፋችሁ ያነሳዋችሁን ሰው አትርሱት። በቃ አስታውሱት። በዱዓም በሁሉም ነገር ዘይሩት፣ ሰላም በሉት። የሰው ልጅ እኮ ለዛ ለሰው እኮ ስጦታ ስጡት ወይም የሆነ ነገር አድርጉለት ማለት አይደለም፣ ግን አስታውሱት። ቢያንስ እንኳን በስልክ እንኳን የማናስታውስበት ጊዜ ነው ያለ ነው። ሱብሃንአላህ ወላሂ አንዱ በአንዱ የምንበላላበት ሰዓት ነው ያለ ነው። ለምን ይሄ መሆን የለበትም ውዶችዬ። በቃ ራስ በራሳችን መረዳዳት አለብን ማለት ነው።
እንግዲህ ቡታጀራ ምንድን ነው የተፈጠረው? ምንድን ነው የተደረገው ያለው? ወደየት እየሄዱ ነው ያሉት? እንደ እኔ ቡታጀራ ላይ ምን አዲስ ነገር አለ? በቃ ሰሞኑን እኮ በቃ አንዴ ይዘቀዝቋታል፣ አንዴ ምን ይሏታል። በቃ ምን አደረገቻችሁ? ትኖርበት እንዴ። እህቴ ፋሲካ ደግሞ ያልሽው ነገር ትክክል ነው። እኔ ራሱ ፋሲካን እገድፋታለሁ፣ አያታለሁም። የኔ ጀግና አብሽሪ፣ ጠንክሪ። አሁን ያው ከባሏ ጋር ተለያይታ ሁለት ልጆች እናት ሆናለች። ማሻአላ እንደ ማንኛውም ሰው እየሰራች ነበር ስደት ያለችው። ወደ ስደት መታ ሂዳ የሁለት ልጆች እናት ሆናለች። ማሻአላ ለምዬ እንግዲህ የኔ ጀግና አንቺንም ትዳርሽን ልጆችሽን ማየት እንፈልጋለን። እንግዲህ አላህ ሷሊሁን ባል አላህ ይወፍቅሽ የኔ ውድ እህት። እንግዲህ አግብተሽም እንደሆነ ያው ሚዲያ ላይ እንደማታወጪው እርግጠኛ ነኝ ማለት ነው። እና የኔ ጀግና የኔ ተምሳሌት ሀቂቃ ማለት ነው። እኔ እንጃ ለምለም በቃ እንደ ለምለም ጀግና ሁኑ። መልካም ስራዎችን አብዙ። ባላችሁ ነገር አንድ ቢጃማ ካላችሁ ሁለተኛውን ለሚስኪን ለድሃ ስጡ። በቃ ሁለት እንካፈል ሀቂቃ ማለት ነው። በቃ እንርዳ አገራችን ይህን አሁን ብዙዎቻችን ሀቂቃ ማለት ነው። እኔ ወላሂ የምናገረው ነገር በዚሁ አጋጣሚ በጣም በጣም ትልቅ እይታ ያላችሁ ልጆች ማለት ሰዎችን አትረዱም ጭራሽ ማለት ሰው እንኳን record ሲያደርግላችሁ የማትመልሱ ሰዎች ናችሁ። ማለት በቃ ይሄ በቃ ይቺ ሰው እንዴ እኛ እኮ አረብ ሀገር ያለነው እህቶች ነን እኮ እያየንላችሁ ቪዲዮአችሁን share like የምናደርግላችሁ እና ስደት ያለነው እህቶችንም እርዱን፣ ሀቂቃ ማለት ነው። እርዷቸው፣ እርዱን። በቃ እናንተ እኮ በእኛ ነው እኛ እያየንላችሁ እኛ like share እያደረግንላችሁ። ስለዚህ እኛም ደግሞ አገር ስንገባም እርዱን። እኔ ብዙ ልጆች የማውቃቸው ልጆች አሉ። ቢያንስ እንኳን ኢትዮጵያ ሂደው እንኳን ለምን ስደት ይመጣሉ? ለምን ሀገራቸው አይሰሩም እንዴ? ለምን ሁለተኛ ሶስተኛ ይመላለሳሉ? ሀቂቃ እኔ በዙ አጋጣሚ የምናገረው ነገር ኢትዮጵያ ስንሄድ አበረታቱን፣ በቃ ቪዲዮአችሁን በቃ share አድርጉልን። ሀቂቃ ብዙ ዩቲዩበሮች ለምንድን ነው ትናንሶቹን ዩቲዩበሮች ለምን የማታሳድጉት? ለምን share አታረጉላቸውም? በቃ ለምን አታበረታቷቸውም? በቃ ራስ በራሳችን እዚህ ስደት ላይ ያላችሁ እህቶች፣ ብዙ እይታ ያላችሁ ልጆች በቃ እርዷቸው፣ ሀቂቃ ማለት ነው። ኢትዮጵያ ያለነው እህቶች ደግሞ ወንድሞች ደግሞ እይታ ከሌላቸው እንይላቸው፣ እናበረታታ። ራስ በራሳችን በቃ ራስ በራሳችን መገዳደፍ አለብን። በቃ ጀግና መሆን አለብን። በቃ እንደ ለሚ ጀግና በቃ ስራ የምትወድ ስራ የማትንቅ በቃ ማለት ምንም ነገር የማትጠየፍ ጀግና ሀቂቃ እኔ ስለሷ እኔ ትለያለች ወላሂ ማለት በቃ እኔ እንጃ። እኔ ከዚህ በፊትም የሆነ ቪዲዮ ላይ ስለሷ ነገር አውርቻለሁኝ። ስለሷ ነገር ተወርቶ በቃ አይጠገብም። ሀቂቃ ማለት በቃ ጀግና ናት፣ አብሽሩ፣ ጠንክሩ የምትል የምታበረታታ እህት ናት ማለት ነው። እንደውም የሆነ እንትን ለብሳ የሆነ ቪዲዮ አይቼ እንዴ ለሚ ሰለመች እንዴ እስከምል ድረስ ማለት ነው። የኔ ጀግና አላህ ቀጥተኛውን መንገድ እንዲመራትም ዱዓ አድርጉላት። ሀቂቃ ማለት ነው። ማለት እኛ ሙስሊሞች ማለት እኔ ብዙ ጊዜ አያረገውም። ለምንድን ነው እንዴ? ለምንድን ነው? እና ለምዬ እህቴ በርችልኝ፣ ጠንክሪልኝ፣ ከዚህ በላይ እንጠብቃለን። ሰዎችን የምትረጂ የምታጠነክሪ፣ አብሽሩ፣ ስሩ፣ ስራ የምትወጂ ማለት ስራ በቃ ስራ የሚወዱ ምንም ነገር ሳትጠየፍ ምንም ነገር ገደበኝ በቃ ማለት ደከመኝ ሰለቸኝ ሳቲ ጥሩ ደረጃ እንደምትደርሲ ተስፋ አለኝ። እህቴም ፋሲካ እንግዲህ ያለችው እንትን ያለችው መልእክት አለ ለለሚ ማለት ነው። አዎ ትክክል ነሽ።
የቡታጅራ ልጆች ለምን ይቅርታ ማለት አለባችሁ ማለት ነው። እንግዲህ ሰሞኑን እየተለጠለቀ ማለት ቪዲዮ ላይ በጣም ብዙ እንትን እያላችሁ ያላችሁት እንግዲህ በሀይሜና በሩታ ነው። ሩታም በዚሁ አጋጣሚ ወደ ትዳርሽ ተመለሺ። በእርግጥ ትናንትና የለቀቀችው ቪዲዮ ቤተሰቦቿ ያው አልሰዳም ብለዋል ማለት ነው። እንግዲህ ያው ወንድሞቿም ደግሞ ተረጋጉ፣ ትዳር የመሰለ ነገር የለም። ሴት ልጅ በትዳሯ ነው እንግዲህ ያው ተይዛለች። ያኔ ተይዛለች ስላቸው እርጉዝ ናት። አሁን ላይ ቤቷ ብታስሯት ምናምን የእሷን እንትን እየገፋችሁ ነው ያላችሁት። በዚሁ አጋጣሚ ሩታዬ ወደ ትዳርሽ ተመለሺ። ምክንያቱም ትዳር የመሰለ ነገር የለም። በብዙ ዩቲዩበሮች ተናግራለች ለምዬ በቃ ማለት ራሳችሁን ቻሉ ብላለች። በነገራችን ላይ ራሳችሁን ቻሉ ማለት
بسم الله الرحمن الرحيم. الدرس
በገንዘብ ብቻ ሳይሆን በቃ በሀሳብም ራሳችሁን መቻል አለባችሁ። በሁሉም ነገር በቃ ሰዎችን ከጃ አትሁኑ ውዶችዬ፣ ስሩ። ምንም ይሁን በቃ ሀላል ብቻ ይሁን የትም ቢኮን። ደግሞ ስደት ያላችሁ እህቶቼ ወደ ሀገር ስትገቡ አስባችሁ አቅዳችሁ በቃ ኢትዮጵያ ሂጄ ምንድን ነው የምሰራው በአቅማችሁ ማለት ነው። በቃ ሂዳችሁ አትመለሱ፣ እዛው ስሩ። እስከ መቼ ስደት? ወላሂ እኔ የምመክራችሁ ነገር ስደት ላይ ያላችሁ እህቶቼ በቃ የራሳችሁ እዚህ ያለውን ነገር አመቻችታችሁ ነው ወደ ሀገር መግባት ያለባችሁ እንጂ ታታመቻችሁ መሄዳችሁን ብቻ አትዉ። ምክንያቱም መመላለስ ትርጉም የለውም ውዶችዬ። በቃ በራሳ በቃ በትንሽ ነገር መስራት ትችላላችሁ። ማለት ሁሉን ነገር አትስሙ። ማለት እዛ ገና ሳትሄዱ በፊት በቃ ኑሮ ውድ ነው፣ እንደዚህ ነው፣ መኖር አትችሉም እኮ ምናምን ትባላላችሁ። ላ እንደዚህ አይደለም። የአክቲ በቃ ወረትሽን ያዢ በተወሰነ ነገር ላዝም በቃ ወላይ ብዙ ነገሮች የሚሰሩ ነገር አሉ። በቀላል በትንሽ ነገር ነው ከፍ ማለት የምንችለው ውዶችዬ እንጂ ሌላ ነገር አትንጠራሩ። በቃ ብዙ ነገር ነው መያዝ ያለብን ምናምን ብላችሁ አትጨናነቁ። ዱንያ ነው እንጂ አኬራ አይደለም ውዶችዬ። ዱንያችሁንም አኬራችሁንም እያስታወሳችሁ መሆን አለበት ውዶችዬ። Like share እያደረጋችሁ አበረታቱኝ። ምንድነው ያ ረቢ እና የምላችሁ ነገር ወደ ሀገር ስትገቡ በቃ ማለት በተወሰነ ነገር ይዛችሁ ግቡ። በቃ ራሳችሁን የሚያንቀሳቅሳችሁ ሰዎችን ከጃይ እንዳትሆኑ። በቃ ስሩ፣ ምንም ይሁን ስሩ። እና ደግሞ በቃ ዩቲዩብ ካላችሁ ደግሞ በደንብ አርጋችሁ አሳድጋችሁ በቃ money አስደርጋችሁ በቃ ከአንዳንድ ዩቲዩበሮች እየተገናኛችሁ ስሩ ውዶችዬ። ስንት መልካም እህቶች አሉ። ስትገቡ ከአንዳንድ ዩቲዩበሮች እይታ ያላቸው ልጆች ጋር እየሄዳችሁ እነ ለሚ ወላሂ አሁን ለሚ እንደውላችሁ በቃ እንደዚህ ብትሏት ወላሂ መልካም ቅን እኔ ወላሂ ተዩቲዩበሮች እሷ አንደኛ ጀግና ፋሲካ እነ ሶፊያ ስንት ጀግኖች አሉ። በቃ በሀገራቸው ላይ መለወጥን የሚፈልጉ መስራት የሚያስደስታቸው የሰው ደስታ የሚያስደስታቸው በቃ መልካም ስራ እንስራ ውዶችዬ። መልካም ስራ ለራስ ነው የሚጠቅመው ውዶችዬ። መልካም ስራዎች ዱንያም አኬራም ይጠቅመናል። ሰው ቢበድላችሁም ሰዎችን እጥፍ አድርጋችሁ ለመመለስ እንትን አትበሉ። መልካም ስሩለት። መጥፎ ነገር ከተናገራችሁ ጥሩ ነገር መልሱ።